እኔ የምሰማ ጆሮ የለኝም። እኔ ጌታ አይ ማውቀው ነገር የለም።
ስላልሆኑ ውጪ ማደርም አልጋም ለአልጋም የከፈሉ ውጪ ማደር
እኔ እኮ ጓደኞቹ ጋር የሚያድር ይመስለኛል እንጂ ትዳር መስርቶ የ2 ወር ጽንስ ሲባል እኔ በምን መልክ ነው መቀበል የሚችለው? ኧረ አንድ በሉ።
እኔም አሁን አቅም ስለሌለኝ ነው። እኔም
እንደ ቤተሰብ የላትም እንደ እንዴት እሷ እስከዚህ ከወንድ ጋር ስትኖር የት ሄድሽ ብላ እናት አትጠይቃትም?
ስላፈቀረችው ስለወደደችው
እኔ ስለምትወደኝ እኮ ነው እማ።
ይሄ የሚሆን ነገር አይደለም። እኔ ጩሂ ጩሂ ነው ያለኝ። ማሰብ አለብኝ፣ ማሰብ አለብኝ። ይሄን ቆም ብዬ አይምሮዬን ማሳመን በሚችል ኧረ እባክሽን ተይኝ። እኔ አልቀመጥም።
ወደ እምቢ አለችኝ እኮ።
ይስማ ሲዮ ምንም ችግር የለም። ሲዮ ይስማ። ይሄ አደባባይ የወጣ ጉዳይ ምንድን ነው ምስጢር ሊሆን የሚችለው? ምንድን ነው የሚባለው?
እማ በቃ አንድ ላይ እኛ እማ ምን እማ የት ነው?
እሱ ይሂድ። ማየትም አልፈልግም። እሷ ከእኔ ጋር ትሁን።
እማ እኔሳ የት ነው የምሄደው?
አይ ባለጌ።
አይ እማ በእናትሽ
የምትሄድበት ቦታ የለም። አንተ ሂድልኝ ከፊቴ።
እማ የት ነው የት ነው እማ የምሄደው?
ሂድ ወደሚሄድበት።
እማ የት ልሂድ? እማ በእናትሽ
ዞር በል በል።
እማ በእናትሽ እማ የሆነ ነገር በያት።
የሚሰማው ቤት እንዲገባ የሚያደርግ ነው ወይ?
እሺ በቃ እማ ሰው እንዳይሰበሰብ እቤት ገብቶ
ይሰብሰብ። ምን አደባባይ የወጣ ነገር እሱ ግን እንዳይመጣ እኔ ጋር አንተም እንዳትጠጋኝ።
ኧረ እማ በእናትሽ ኧረ እማ
አምጪ ሻንጣሽን ይዘሽ ነይ። አንቺን መቻል አያቅተኝም። ነይ ነይ፣ አትይው።
ኧረ እማ እሷ ለእኔ እንዴት ነው እማ የምትኖረው?
ኧረ እባክህን እስካሁን አብራችሁ የኖራችሁት ይበቃል።
እማ ኧረ እማ ሰላም ሰላም ሰላም፣ የተወደዳችሁ ውድ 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 ቤተሰቦቻችን እንዴት ናችሁ?
ብትል አምጪልኝ ለእኔ።
ሰላም ነው ሁሉ አማን፣ እግዚአብሔር ይመስገን ደህና ነን። ሚልኮ እዚህ ቤት ከመጣሽ ቆየች አይደል? ጠፍተሻል።
አባረርከኝ።
ኧረ አባሬያት አይደለም። ይኸው ናፍቃኝ ዛሬ ከስንት ጊዜ በኋላ፣ ስንት ጊዜ አንቺ ቆየሽ ማርያም።
ጠፋ እኮ አንተና እኮ።
ካዲ ዳጊን አገኘው ብለሽ ሰውን በቃ ትክጃለሽ።
ማ አላልኩም አላልኩም።
እዚህ ቤተሰቦች ዛሬ ያው ሚልኮን ይዤ መጥቻለሁ። ባለፈው ቪዲዮ አይታችኋል። Mother እኔን prank አርጋኝ surprise ም አርጋኝ ነበረ። ዛሬ ደግሞ እስቲ mother እንዲህ ቪዲዮ ምናምን ዩቲዩብ አታቅም prank ምናምን፣ ዛሬ ለምን prank አላደርጋትም ብዬ ሚልኮን ከዳጊ ላይ ተውሼ ይዤ መጥቻለሁ። ዝግጁ ነሽ?
የውሸቱ ተካፋይ ሊያደርገኝ።
ሰዎች ምን መሰላችሁ፣ ዛሬ እዚህ ጋር ቦርሳ ይታያችኋል። ሚልኮ
ያበደች።
በጣም ዛሬ ሚልኮ ሚስቴ ናት እና ሚስቴ ናት፣ የቤት ኪራይ መክፈል ከብዶኛልማ በቃ እቤት እኛ ጋር ትኑር እና ደግሞ በዛ ላይ የ2 ወር እርጉዝ ናት።
እኔም ደግሞ እርሶ ጋር መኖር ፈልጋለሁ። ከእርሶ ብዙ ነገር መማር ፈልጋለሁ። ቁጭ
እንግዲህ mother ምን እንደምትሆን አስባችሁታል። የተሙ መኪና አለ፣ በተሙ መኪና ነው የመጣ ነውና የተወሰነ እቃ መኪና ውስጥ አለ እንላታለን። ካሜራ ደብቀን ነው እንትን የምንለው፣ ምክንያቱም እኔ ያው ዩቲዩብ ምናምን እንደምሰራ ስለምታውቅ መጠርጠሯ ስለማይቀር ካሜራን ደብቅና ሚልኮ በቃ mother ን ይዤ እወጣለሁ። እማ በቃ እኔ እንግዲህ መክፈል ከብዶኛል የቤት ኪራይ፣ በቃ ስለዛ እማ የመጣ ይምጣ፣ በቃ የምትቆጭኝም ምንም የምትይ ከሆነ በቃ እሷን ውሰጂና እኔን ከቤት አባር እሺ የምትለኝ ከሆነ ግን ሚልኮ ገቢ ደስ ይለኛል። አይቀልኝ ነው። እና ውድ ቤተሰቦች እስቲ ማሚ ትደነግጣለች ብዬ አስቤያለሁ። እና ደግሞ በደንብ ነው የምንጫወተው። እሺ ቤተሰቦች እስከዛ ተከታተሉ። ያው ሰፈር ነው ያለ ነው። ቀጥታ ቤት ሄድና እማን ውጪ ነው ምላት። እስከዛ መልካም ቆይታ። ኧረ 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 ልጅ እንዳይጎዳብኝ፣ ኧረ እርጉዝ ልጄ እንዳይጎዳብኝ። ተሙ።
ልጄ ከበደኝ።
እንግዲህ ስማ በቃ mother ጋር እየሄድኩኝ ነው እና ሚልኮ አንቺ እዚህ ጋር ጠብቂ። አዎ ሚልኮ ውስጡኝና እኔ እማን ይዤ ከወጣሁ ወዲህ ስጠራሽ ትመጫለሽ። እሺ ስማ ተሙ በቃ ስጠራ ቀጥታ ትመጣላችሁ። አዎ ማሚ እኔም አማክሮኝ ከአቅማችን በላይ ስለሆነ ነው በቃ ተቀበዩ ትላለህ አንተ። እሺ በቃ እንግዲህ ውድ ቤተሰቦች እሺ እናቴ mother ን ያው እንግዲህ ዛሬ ልናስደነግጣት ነው። ቤተሰቦች ተከታተሉ። ቦርሳው እንዴት ነው የሚከብደው? በስመ አብ ነፍቃ ነው ያደረግንበት።
እሺ ቤተሰብ በር ላይ ደርሻለሁ። እንግዲህ ያው ማሚ ምን እንደምትል አላውቅም። ካሜራውን ልደብቅ አስቤ ነበረ፣ ግን በቃ አይደበቅ እንደዚሁም ብዬ ነው ያሰብኩት። ያው እንግዲህ እስቲ እማን ትንሽ ላስደንግጣት፣ ቤት ነው መጥቶ ነው እንግዲህ ያው ቤተሰብ የተከታተላችሁ ካሜራው ይሁን በቃ እንግዲህ ቤተሰብም ማወቅ አለበት፣ ህዝብም ከእኔ ጋር መኖር አለባት ብዬ ነው ግግም ብለው። እንግዲህ እማ ማማ እማ የለችም። ጥረ ጥረ ነይ ነይ እማ ነይ እስቲ እማዬ እንዴት ነሽ?
ወይ እግዚአብሔር ይመስገን
እማ እንዴት ነሽ?
ደህና ነኝ።
ነይ እስቲ አንዴ። ሰላም ነው?
እግዚአብሔር ይመስገን።
እስቲ ነይ እማ።
ምንድን ነው?
አይ የሆነ ነገር ላውራሽ ነበረና እማ ግን እንዳትናደጂብኝ።
እኔ አልናደድም። ምንድን ነው ማስጠንቀቂያ በዛ።
አይ ትንሽ እማ ስሚ እማ ምን ብዬ እንደምጀምር አላውቅም።
ምንድን ነው የሆንከው?
እማ ጓደኛ ነበረችኝና ማለት ሴት ጓደኛ ነበረችኝና ተከራይቼ ያኖርኳት ነበረማ።
ምን?
እንዳትናደጂብኝ። ቆይ እሺ ስሚኝ መጀመሪያ።
እሺ አይ አነሳስህ እኮ ነው።
አይ ጓደኛ ነበረችኝና እና እንዋደዳለን አንድ ላይ እኔ ተከራይቼ ያኖርኳት ነበረ።
በጣም ጥሩ። እሺ ከዛስ?
እዛ በኋላ በቃ እማ የቤት ኪራይ ከበደኝ። በቃ ፍራሹንም ሸጬ ለመክፈል ከበደኝ።
በጣም ጥሩ። ፍራሽ አብራችሁ ኑሮ ጀምራችሁ?
አዎማ በቃ ከአቅሜ በላይ ሆነማ ስልሽ እሷም ያው ተሙ ይዟት መጥቷል። ሚልኮ
አሁን ምን ለመሆን ነው?
እማ በቃ እኔ ከአቅሜ በላይ ሆኗል። እኔ አልቻልኩም። የቤት ኪራይም መክፈል ከብዶኛል። ለዛማ በቃ እሺ በይኝና
ምን ለመሆን?
እሷ እኛ ጋር ትኑር በቃ።
ኧረ ይባላል እንደ እንደዚህ
እና በቃ እሷ እኛ ጋር ትኑር በእናትሽ።
ይሄን ህይወት መጀመሪያ
እማ እንዳይከፋት በእናትሽ ጸጥ በይ እሺ። እሷ ስማ እሺ በይ።
አሃ ይሄን ህይወት ሲጀምር መጀመሪያ ለእኔ ነግረሃል እንዴ?
እማ በቃ ደግሞ
አይደለም እንዲህ አይነት ማስተባበል። ኦ እኔ የማውቀው ነገር አለ እንደ መጀመሪያ አሳውቀኸኛል።
እና እማ በቃ ስልሽ በቃ ምን ብዬ እንደምጀምር አላውቅም፣ ግን 2 ወር እርጉዝ ሆናለች። አዎ እማ በቃ
ምን እስኪ ድገምልኝ።
እማ 2 ወር።
እግዚአብሔር ይመስገን ልጄ።
ሰላም በያትሽ።
ሰላም ነሽ እማ?
እማ ያው ተሙም አለ፣ ተሙ ጋርም አውርቼ ሁሉንም ነገር በቃ እሺ በይ አንቺ እኛ አንድ ላይ መኖር
ምንድን ነው እሺ የምለው?
በቃ
የማላውቀው ነገር ድንገት የሚሰማው እኮ ወዲያውኑ እሺ እንዴት ያስብለኛል።
አይ በቃ እማ ከአቅሜ በላይ ሆነ። የቤት ኪራይም ተሙ አስረዳት አንተ ያለውን ነገር።
ይሄ ጉድ ነው። እኔ ይሄን የሚሰማው ጆሮ የለኝም።
እማ በቃ እሺ በይኝ።
አይደለም አይደለም አይደለም። ይሄ ድንገት ሽምግልና ነው ወይስ ይሄ ጥያቄ ነው? እኔ ለግራ ነው የገባኝ ይሄ ነገር።
እማ አይደለም ተሙ በግልጽ ነገራት።
እንዴት መሰለሽ አሁን እነሱ እስካሁንም ድረስ እንግዲህ ብዙ ጊዜ ውጭ ነው የሚያድረው እንደምታውቂው ከሆነ እና እኔም ከብዶኛል። ነገሮችን ግልጽ አድርጌ ላወራሽ ነው እና
እማ ተሙንም እኮ አስማ እማ በቃ
ለማለት ነው የከበደ?
እኔም ተቸግሬያለሁ።
አሁን እማ ግን ሰምተሽኛል። እርጉዝ እኮ ናት።
ኧረ ዞር በል እባክህን።
እርጉዝ እኮ ናት እማ።
እኔ ላዳምጠው። እንዴት አይነት ነገር ነው? እሺ
እኔም ትንሽ የተቸገርኩበት ነገር ነው።
ይሄን ጉዳይ መጀመሪያ ታውቅ ነበር እንዳንተ?
አዎ ያው እኔም ነገሮችን
እና ለምን አላሳወቅከኝም? ዛሬ በጭንቀት ጊዜ ነው እንዳንተ ሽምግልና ይዘህ ወደ እኔ የምትመጣው?
እማ እንደዛ እኮ አይደለም። አሁን ልጆቹ ጥሩ ሁኔታ ላይ ጥሩ ሁኔታ ላይ ስላልሆኑ ውጪ ማደርም አልጋም ለአልጋም የከፈሉ ውጪ ማደር ከበዳቸው።
እኔ የምሰማ ጆሮ የለኝም። እኔ ጌታ አይ ማውቀው ነገር የለም። እኔ እኮ ጓደኞቹ ጋር የሚያድር ይመስለኛል እንጂ ትዳር መስርቶ የ2 ወር ጽንስ ሲባል እኔ በምን መልክ ነው መቀበል የሚችለው?
እማ በቃ እንደ የተፈጠረው እኮ እማ እሺ በይኝ እሺ።
እንዴት መሰለሽ አሁን እሱ
አረግ
እማ የት እንሂድ? እሺ?
የተፈጠረው ተፈጥሯል። ምን እናድርግ?
ይሄን እንግዲህ በጋራ ተወያዩ እንጂ እኔ የማውቀው ነገር የለም።
ከአንቺ ጋር ነው መኖር
እማ እኔ ልጅሽ አይደለሁም እማ ልጅሽ አይደለሁም።
አይደለም። አንተ ይሄን ጉዳይ ዞር በል ዞር በል። አንተ ይሄን ጉዳይ ከነሱ ጋር ተባባሪ የሆነ በምትቆይ ጊዜ እንደ ምስጢር እንኳን ልጄ ውጪ ትዳር መስርቶ ስኖር ልትነግረኝ አይገባህም እንዴ?
በቃ እማ አንዴ እኮ የተፈጠረው ተፈጥሯል።
ኧረ እኔ የሚሰማ ጆሮ የለኝም።
በቃ እማ ከኛ ጋር እማ ከኛ ጋር ትኖራለች እማ።
ኧረ አይደለም አይደለም። ሰሚ ጆሮ የለኝም።
የተፈጠረውን ነገር እኔ ምን ልበል?
በቃ ራሳቸውን ይቻሉ።
ምን አድርጌ ምን አድርጌ ተው
አሁን ምን አድርግ ነው የምትሉኝ እናንተ?
በእግዚአብሔር
እስኪ አንቺ ተረጋግተሽ
እማ
ምን ይረጋግ? ይሄ ጉዳይ የሚያረጋጋኝ ነገር ነው።
እማ እሺ ጎዳና እንውጣ እንዴ? ለሁለት ጎዳና እንውጣ እንዴ? የት እንሂድ? እሺ እማ
እንዴት ነው ከእኔ ጋር የሚኖሩት?
እማ ልጅሽ አይደለሁም።
የተመቻቸ ነገር እኮ ቤት የተፈጠረ ነገር የለም። ይሄን ቀድሜ ብሰማ መዘጋጀት
እማ ችግር የለውም። እኛ ትንሽ ቦታ
ትሆናለች እኮ እሷም ልጅ
ልትሆን ትችላለች።
ይበቃናል።
ልጄማ ናት። አሁንማ ግን እኔ በማላውቀው ነገር አዲስ ነገር ጆሮ ስሰማ አይምሮ እንዴት ነው ሊያስብልኝ ሊቀበል የሚችለው?
ኧረ አንድ በሉ።
እኔም አሁን አቅም ስለሌለኝ ነው። እኔም ብዙ ወጪ ያወጣው
እንደ ቤተሰብ የላትም እንደ እንዴት እሷ እስከዚህ ከወንድ ጋር ስትኖር የት ሄድሽ ብላ እናት አትጠይቃትም?
እሱን ስላፈቀረችው ስለወደደችው ከቤት
እኔ ስለምትወደኝ እኮ ነው እማ።
ይሄ የሚሆን ነገር አይደለም። እኔ ጩሂ ጩሂ ነው ያለኝ።
እማ ምንድን ነው እማ?
እንዴ አይደለም አይደለም፣ ዞር በል ዞር በል።
እሺ እማ፣ እማ በእናትሽ፣ እማ፣ እማ በእናትሽ፣ እኔ እሺ የት አባቴ ይዤ አልሄድማ?
አይደለም አይደለም እማ አይደለም። አይ እንግዲህ ራሳችሁን ችላችሁ መኖር ጀምራችኋል።
ከአንቺ ሌላ የት መሄጃ አለ?
እንደምንም ብሎ ተቻችሎ መኖር ነው።
እናቴ አይደለሽ የት አባቴ ልሄድ?
ሌላ እሱ የት ሄዶ መኖር ይችላል?
መጀመሪያ የት እንዴት ሆኖ መሄጃ ኖሮት አይደል እንደ ኑሮውን ህይወቱን የቀጠለው?
የት መሄጃ አለ? አጋጣሚ እኮ ነው የተፈጠረው።
አሀ ሲመቸው ለመኖር ከዛ ሳይመች ሲቀር ወደ እኔ ሊመጣ አይደለም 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 አይደለም።
እሱ እንደዛ አይደለም። ምክንያቱም እሱ መሄጃዋ አንቺ ስለሆንሽ
እማ ይቅርታ በቃ እሺ ከአንቺ ውጭ የት ነው ምን መጠጊያ አለን?
እኔ እንዲህ አይነት ነገር መስማትም አልፈልግም። ቤተሰቦችም ቢሰሙ ምን ይሉኛል? እኔን ልጄን ትዳር መስርቶ እንዲኖር ፈቅጄ ከዛውም ደግሞ አልፎ ተርፎ ከኔ ጋር ማኖር ሲጀምር አንተስ በእኔ ቦታ ብትሆን ምንድን ነው የምታየው?
ልክ እኮ ነሽ አንቺ። ግን ሰው ሳይሰማ ለምን
አይደለም ወይ?
ሰው እንዳይሰማ በእናትሽ
ሰው ሰምቶ ፀሐይ ሞቆት የቆየ ጉዳይ ሰው ሳይሰማ ብላችሁ ወደ እኔ የምትመጡት አልማዝ ምን
ማንም ሰማው? ማንም አልሰማም እኮ።
ቤት ተከራይታችሁ አይደል እማዬ ስትኖሩ የነበራችሁት?
አዎ አውቃለሁ።
እና እዛ የምትኖሩበት ቤት አከራዩ ሳያውቅም
አሁን
እማ በእናትሽ አታስጨንቂ።
ሰው አያውቅም ብሎ እንዴት ነው? እማ እኔ አንቺ እኔም ሴት ልጅ አለኝ፣ ግን አንቺስ እንዴት ይሄን አይምሮሽ አምኖበት ከሱ ጋር ህይወት ስትቀጥይ እንዴት ቆም ብለሽ ቤተሰብ ወይ ጓደኛ የለሽም እንደ ሳታማክሪ ምን አለው?
እማ ልጄን
አላሰብንም ነበር።
በምን ሊያስተዳድርሽ ገቢ ምንጭ የለውም።
እማ እንዋደዳለን እኮ እንዋደዳለን
አንቺ ሳለሽ እናቴ ስራ አለሽ?
እንሰራለን።
ስራ አለሽ ወይ?
እስኪ ማዘር እሱ ያስታርቁ እስኪ እስቲ።
ስራ አለሽ ወይ? አንቺ በምን ልታስተዳድሪ ነው?
እማ በቃ እኔና እሷ እንዋደዳለን እኮ።
እኔ መስማት አልፈልግም።
ኧረ ሙሉ ነገር
እሺ ማሰብ አለብኝ ማሰብ አለብኝ።
እሄዳለሁ ታዲያ?
ይሄን ቆም ብዬ አይምሮዬን ማሳመን በሚችል ኧረ እባክሽን ተይኝ፣ እኔ አልቀመጥም።
ሙሉዬ እምቢ አለችኝ እኮ።
ይስማ ሲዮ አሃ፣ ምንም ችግር የለም። ሲዮ ይስማ። ይሄ አደባባይ የወጣ ጉዳይ ምንድን ነው ምስጢር ሊሆን የሚችለው? ምንድን ነው የሚባለው?
እማ በቃ አንድ ላይ እኛ በእናትሽ እኛ እንዋደዳለን። በቃ አንቺ እማ የት
የት እሄዳለሁ ታዲያ? ይሄን
የት ቤተሰቦችሽ ጋር ሂጂ የኔ ልጅ።
ሂድ?
ከዛ በኋላ ስርዓቱም አይፈቅድም የኔ ልጅ።
ሙሉዬ ንገሪያት በእናትሽ።
ነውር ነው። እናት አባት በዚህ ጉዳይ መቀበል የማይችለው ነው። ቤተሰብ አማክሬ እኔም አምኜበት በቁም ነገር አንቺ መምጣት በሚገባሽ ደረጃ ነው ወደ እኔ መምጣት ያለብሽ
የምንኖረው?
እኔ ግን እኔ እጄን አወጣለሁ።
እንጂ
እኔ
አውጣ።
አንተ እዚህ ከመጣ ወዲህ ትገለናለህ።
መጀመሪያ ማውጣት ነበር።
እኔ የቻልኩትን የአልጋ ምን እያልኩ ተሰቃይቻለሁ።
አውጣ።
እጄ ላይ ባዶዬን እኔ ባዶዬን ቀርቻለሁ።
በርታ፣ አሁንም ቻልላችሁ። እና እኔስ ባዶ ሊቀር ምን ላድርግ?
እማ በእናትሽ እማ እማ ኧረ ሙሉዬ ሙሉዬ በእናትሽ
ምንም እባክሽን እኔ ሰሚ ጆሮ የለኝም። እንዴ? በሰላም እምዬ ማርያም ትገላግላት እጠይቃታለሁ።
የት ነው እማ? እኔ
ወደ ቆዩበት ስፍራ ይሄዱ። አንተም ቤቢዬ ጓደኛው ነህ፣ ምስጢረኛው ነህ። እንደቻልክ እዛው ተቻችላችሁ ቆዩ። ጓደኛ ከሆናችሁ እሱ ይሂድ።
እሺ እማ ምን እሺ እማ የት ነው?
ማየትም አልፈልግም። እሷ ከእኔ ጋር ትሁን።
እማ እኔሳ የት ነው የምሄደው?
አይ ባለጌ ዞር በል።
አይ እማ በእናትሽ
የምትሄድበት ቦታ የለም። አንተ ሂድልኝ ከፊቴ።
እማ የት ነው የት ነው እማ የምሄደው?
ሂድ። ሂድ ወደሚሄድበት።
እማ የት ልሂድ? እማ በእናትሽ
ዞር በል እባክህ።
እማ በእናትሽ እማ እማ በእናትሽ እማ ሰው የተሰበሰበ እኮ ነው።
ይሰብሰብ።
እማ ኧረ በእናትሽ እማ
እሱ የት ሄድ? ከአንቺ ሌላ የት መሄጃ አለው?
እሺ እማ በእናትሽ
ተው አባ እወድሃለሁ። በሚወድ ጥሩ ተግባር ስላልፈጸም አልፈልግም።
እስኪ አስታርቀን
ሂድ ከፊቴ ቤቢ የሚወድህን ያህል እንዳልጠላ ቤቢዬ ሂድ።
እማ ተይ፣ እንደዛ አይደረግም።
አንተ ዋና ተባባሪው ነህ።
የምችለውን እኮ አድርጌያለሁ።
ሂድ። እንኳን የምችሉትን አደረጋችሁ።
ምን ላድርግ እኔ?
በል
እኔ ከዚህ በላይ እኔ የምችለው ነገር የለኝም።
አይዞህ፣ እኔ አለሁልሽ ለአንቺ። እኔም ሴት ልጅ አለኝ።
ይሄ ሰው ሁሉ መጥቷል። እነሱ የሚችሉት
እማ እኔ ልሂድ እማ ብቻ
እሱ እንጂ ያመጣው አንቺ አይደለሽም።
እሺ እማ በቃ እሺ፣ እሺ ይቅርታ እማ ተው በእናትህ አንተ አትናገርም እንዴ?
እኔም ሴት ልጅ አለኝ። ዞር በል እሺ።
እኛ የትም አንሄድም። እኛ እሷ እዚህ
የሚለውን ስማ።
አይቻልም።
እዚህ ጋር
እበላለሁ። ወረደ የሰው ልጅ ህይወት አበላሽተህ ደግሞ ይቅርታ ትለኛለህ።
እሺ እማ በቃ እሺ ሰው እሺ እሺ የት ልሂድ እማ?
ዞር በል ከፊቴ፣ ዞር በል ብዬሃለሁ። ተው አንተ ልጅ ተው፣ ዞር በል ከፊቴ።
ከአንቺ ሌላ እሱ የት ይሄድ?
በቃ እስኪ ዞር አድርግልኝ ልጅ።
የት ይሄድ እሱ ከቤቱ?
እንዲህ አይነት ግፍት አትስጥ። አንተ መጀመሪያ ነበር መምከር የነበረብህ።
እኔ እኮ
ሙሉ ኧረ ንገራት በእናትሽ።
እወድሃለሁ፣ ጥሩ ጓደኛው ነህ። እንዲህ አይነት ነገር እስከሚፈጠር ቆይተህ ተባባሪ የሆነ ተከራይተህ እያኖርክ ዛሬ የክራይ ገንዘብ ስታጣ ቻያቸው ብሎ ማምጣት ትዳር ቀላል ነው እንዴ?
አንቺ በእኔ ቦታ ብትሆኚ
እሱ ይሂድ፣ አንተ እሱን ይዘኸው ሂድ።
የተፈጠረውን ነገር አንቺ በእኔ ቦታ ብትሆኚ ምን ታስቢያለሽ?
እኔ እሷን እችላታለሁ።
የት ይዤ ልሂድ? የት ይዤ ልሂድ?
ቀደም ሲል የት ነው ያኖርካቸው?
እኔ ጋር ብሎ እኮ አይደለም መጀመሪያ
እሱ እኮ እማ መተባበር ነው የተባበረኝ እኮ እማ።
ከልጆቹ ሁሉ ደብቄ የት እንሂድ? የት ዘሩ ነው?
ኧረ ሙሉያ ንገራት። እሺ ነው የት ልሂድ? እሺ እማ እሺ በቃ
የምን መረጋጋት
የሀገር ያለ ብዬ እንዳልጮህ ዞር በሉ። ቤቢዬ አንተም ሂድልኝ።
አይደለም። እንዴት እንደዚህ ሆነ?
አባዬ።
እንዴት እናድርግ? እሺ
አባ ተጠንቀቅ። እሷን ተቀብያለሁ።
እኔ እሷ ያለ እኔ
ሴት ልጅ ፈተና አለባት ያለ ይበቃል።
እሱ ያለ እሷ መኖር አይችልም።
እንግዲህ አብረህ ጋብቻ ፈጽማችሁ ፍሬ ወደ ማምጣት ደረጃ ደርሳችኋል አይደል?
አንዴ ስሚኛ፣
እንደ ቤቢዬ ዞር በል።
እሷ ታዲያ ያለ እኔ ትኖራለች እንዴ? እማ
አዎ ትኖራለች። እኔ አኖራታለሁ።
እማ እሺ ያለ እኔ እኔስ እማ
እሷ መኖር ካልቻለች እሸኛታለሁ ወደ እሱ።
እሱ ከቤቱ ከአንቺ ሌላ ማን አለው? ቆይ
አለው ኖሮ ታደል እንደ እስካሁን ድረስ ተከራይቶ ሲኖር የነበረው ቤቢ ጋ ነኝ፣ ናሂ ጋ ነኝ፣ ዳጊ ጋ ነኝ እያለ እንኳን ሞከርክ።
የቻልኩትን ሞከርኩ፣ አደረኩ። ግን አሁን አቅሜ ስለደከመ ነው እኮ።
ጎበዝ ይጨበጨብላቸዋል። ጎበዞች ናቸው የዘመኑ ልጆች። ከዚህ ባለፈ ከእናንተ የሚጠበቅ ነገር የለም።
እማ ይቅርታ እማ።
ኧረ ዞር በል።
እማ በእናትሽ
እንዴ በቀላል አይደለም ይቅርታ መጠየቅ።
እሺ በቃ እማ ግን እሷ
ቤተሰቦች የሚስሙ የእሷን ቤተሰቦች የሚስሙ እንደው ዝም ብሎ ትዳር ከመንገድ ተጎትቶ የሚገባ አይደለም።
ምን ይሻላል? እሺ
አንተ በእናትህ ለምናት በእናትህ ተሙ ተሙ በእናትህ ለምናት።
ኧረ አይደለም ቤቢዬ
እማ፣
ምን ላድርግ?
እወድሃለሁ።
ምን ላድርግ?
ከእሱ ለይቼ አላይም፣ ግን ልቀየምህ ነው እኔ እቀየምሃለሁ።
እሺ ምን ላድርግ? እ? ከዚህ በላይ ምን ላድርግ ነው? እሺ
በቃ እሺ፣ ለዛሬ ተውኝ፣ እኔን ላስብበት።
እማ እስኪ ተረጂኝ እስኪ እስኪ ነገሮችን አስተውይ።
ድንገት ነው የመጣችሁት። ድንገተኛ ምላሽ መስጠት አልችልም። አዎ፣ እሷን ሊከፋት ይችላል።
እማ እባክሽን እስኪ እባክሽን እሺ ምን ላድርግ?
አይቻልም።
አንተ እኔ እሺ ምን ልሁን ከዚህ ሌላ?
እማ ግን
እሺ ዞር በሉልኝ ባካችሁ፣ ዞር በሉልኝ። እኔ ልጅቱን ይዤ ቤት ልግባ።
ምን አይነት ጣጣ ውስጥ ነው የገባሁት? እኔ
ሻንጣውን በቃ ሻንጣውን እሷ ይዛ ከኔ ጋር ትኖራለች። አንተ ሂድና ጓደኛ ጋር ኑር።
እማ ለእኔ እሷ እንዴት ነው የምትኖረው?
አንደ ቤቢ ጋር፣ አንደ ናሂ ጋር፣ እንደዚህ ዳጊ ጋር ጓደኞች ብዙ ናቸው።
ሙሉያ ዝም አልሽ አንቺ።
አይቻልም።
የሆነ ነገር በያት።
ቤት ግቢ እምቢ ተይ እምቢ ምንኛ እንደሆነ አላውቅም።
የሚሰማው ቤት እንዲገባ የሚያደርግ ነው ወይ?
እሺ እማ እማ እሺ በቃ እማ ሰው እንዳይሰበሰብ እቤት ገብተን
ይሰብሰብ። ምን አደባባይ የወጣ ነገር እሱ ግን እንዳይመጣ እኔ ጋር አንተም እንዳትጠጋኝ።
እሺ በቃ እማ እማ ለምን ኧረ እማ በእናትሽ ኧረ እማ
አምጪ ሻንጣሽን ይዘሽ ነይ። አንቺን መቻል አያቅተኝም። ነይ ነይ፣ አትይው።
ኧረ እማ እሷ ለእኔ እንዴት ነው እማ የምትኖረው?
ኧረ እባክህን እስካሁን አብራችሁ የኖራችሁት ይበቃል።
እማ ኧረ እማ ኧረ እማ የት ነው አንተ የምለው?
ብትር አምጪልኝ ለእኔ። ዞር በል።
እማ በእናትሽ እማ ኧረ እማ እሺ ኧረ
አትሰጡኝም ለእኔ?
አንተ እንዳትመታ ተረጋጋ።
አይ፣ እማ አይ፣ አይ፣ እማ እማ prank ነው prank ነው እማ ያው ካሜራ prank
ወይኔ ጉድ ሆኛለሁ። እኔ አልማዘግደው።
እማ prank እግዚአብሔር እማ prank
ይሄን ሁሉ አስቆኝ። ወይ ጉዴ! Prank ናቸው።
እማ ማርያም
ይሻላል በቃ ጠብቀኝ።
እማ እማ ሚልኮን አታውቂም እማ።
አንቺም ዋና ተባባሪ ነሽ።
ባዶ ነው ባዶ።
ውይ ይቅርታ mother፣ በስመ አብ።
እኔን እንኳን አታምኚኝም። እኔን አታምኚኝም። እኔን አታምኚኝም።
ወይኔ እማ ግን እንዲህ ነው ቆይ
እኔ እኮ ግራ ገብቶኛል እኮ ዛሬ።
ምንድን ነው ግራ የሚገባሽ? ይሄ ግራ የሚያጋባ ጉዳይ።
እማ እማ እሺ እሺ እማ ይቅርታ በቃ ይቅርታ እማ።
ባዶ ሻንጣ። መልኩ አንቺም እንዳለ
ስለዚህ ባለጌ ናቸው አይደል?
እማ
ባለጌዎች እናንተ ባለጌዎች።
ባለጌዎች። እሱ ትሻላለች ብዬ እሷን ወደ እኔ ወስጄ ወደ እሱ ጠብቁኝ።
እማ
Prank ሰራችሁኝ እኔን ጎበዞች። አንተም
እማ አይ እኔ ላይማ ቂም እንዳትይዢ ይቅርታ።
እማ ይቅርታ፣ እውነት አይ እማ ባለፈው ስላስደነገጥሽኝ እኮ ነው እማ።
የዛ መልስ ነው።
እማ በቃ sorry።
እውነትም ገብቻለሁ እኮ።
እኔ ከዚህ በኋላ አይለምደኝም። እሺ?
እማ በቃ።
ጉድ ጉድ። እሺ አሁን ዞር በሉልኝ።
እሺ እማ፣ እማ፣
እንዲህ አይነት prank እኔ ጆሮዬም አይሰማም። ዞር በሉልኝ።
እሺ እማ፣ እማ።
እማ ቆይ ቆይ፣ ነይ ነይ እንጂ።
ተው ቆይ፣ ስትናደድ እንዲህ እኮ ነው። ወይኔ ቤተሰቦች።
አልቻልኩም እኮ በቤቴ።
ቤተሰብ በጣም እርግፍ አድርገን ማዘርን prank አድርገናል።
አዎ ለማንኛውም አዎ በኢየሱስ ወይኔ ቤተሰቦች በቃ እንግዲህ በጣም ደንግጣ ነበረ ማዘር።
ሌላ
እንግዲህ ያው እንዳያችሁት ነው።
ባዶ የለውም፣ ምንም የለውም።
እና ሚልኮ ግን ጀግና ሰራን ገብርኤል እንጋሾ ተሞ አንደኛ።
ወይ እግዚአብሔር።
ግን እንደ ስማ፣ አይ ግን የምር ቆይ አርግዛ ቢሆን እንዴት ነው
ቤተሰብ
የዳጊ አለ።
አትተባበረኝ?
ኧረ እኔ በፍጹም በፍጹም ነው የምተባበራችሁ።
አይ በፍጹም ነው ይሄ ነው ወንድም ሚስታችሁ አሜን ነው የሚባል። እና ማርያም በጣም ነው በእውነት እማ ደንግጣለች። አሁን ከገባው በዱላ አናቴ ማለቷ ስለማይቀር አዎ ስትረጋጋ ተመልሼ እገባለሁ።
ትረጋጋ።
በከባዱ ነው እንግዲህ እማ ላይ መጣት። የእውነት ቤተሰብ እናንተም እንዳትቀየሙብኝ አስተማሪ ነው ብዬ ነው። አሁን ላይ ያሉ ሰዎች እንደዚህ ሳይታሰብ እንዲህ አይነት ነገር ይፈጠራል እና ቤተሰብ ጋር መጥቶ ምናምን እንደዚህ አይነት ነገር ጥሩ አይደለም በሚለው አስተማሪ ነው ብዬ ነው ይህን ቪዲዮ ዛሬ ያሰብኩት እና በክፋት አይደለም። ሚልኮንም ዛሬ ከዳጊ ላይ ተውሼ ይዣት የመጣሁት እንግዲህ ማዘርን አንጨረጨርናት። የእውነት ማዘር ዛሬ ትገለኛለሽ። አሁን ራሱ በገባ ብቻ አላውቅም። አዎ ተሞ አይ በኋላ እንምጣ፣ ቤት በኋላ እንምጣ።
በኋላ ብንመጣ ይሻላል።
ቤተሰብ፣ እንዳያችሁት ከሆነ እንግዲህ እኔ ላይም ጣት ተቀስሮብኛል። እኔ እንግዲህ በደንብ በጣም የምታምነኝ ልጇ ነኝ እና አሁን
ገላይ ነበር እኮ።
ብቻ ያው በዱላ ተባረናል። በኋላ እንግዲህ ማዘር ስትረጋጋ ገብተን የምናየው ነገር ይሆናል። ቤተሰብ እንግዲህ የምንችለውን ነገር አድርገን ማዘርን በምንችለው ያክል ሁለት ሶስት ሰው ነው prank ያደረግነው፣ ማዘርን ብቻ አይደለም።
ማዘር የሰፈር ሰው እዚህ ይመጣሉ። በዚህ ጎረቤት አይታችኋታል አይደል?
እኮ ሳቄ መጣ የሆነ ሰዓት።
ተረጋግታችሁ አውሩ ይላሉ። ግቡና አውሩ። አይ ግን ይመቻቸው። ሰፈርም ሲተባበሩኝ አይተሃል። ባይዜ የዚህ ሰፈር የሚወደድ ልጅ ነው።
አይደል? እኛንን ማናውቀው እንዴ?
እና ባይዜ በፍቅሬ ነው።
ቤተሰብ እንግዲህ ይሄ ልጅ እንደምናየው ከሆነ አስረግዞ ሊጠፋ ስል እኔ ነኝ ያመጣሁት።
እና ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ ተመልሰን እስክንገናኝ ሰላም ቆዩልን። በጣም ነው የምንወዳችሁ። ሀገራችንን ሰላም ያርግልን።